ችግር የለም በቃ እኔ No አይደለም በቃ
በድሉን አታውቅም። ጭቅጭቅ አትፍጠር። በቃ እስቲ ጋር እኔ ጭቅጭቅ አለ በቃ በእኛ ጉዳይ ራሴ እኔ ዛሬ ብቻ እሷን ይቅርታ
መቻት የምር አላገጡብኝ።
እንደዛ
ጀማው አላገጠብኝ እንዳለ ያርግለት። የምር እንዲህ አጨብጭቤላችኋለሁ።
እንደዛ አይደለም።
ታዲያ እግዚአብሔርን ታው እንደዛ ሳይሆን እኔ የእናንተን ሰላም ነው የምፈልገው። የእናንተን
በቃ ትክክል። አንተ ግን ምንድን ነው እንደዚህ ያደረከው?
ይበለው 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 ይበለው
አንተ
ይበለው ይበለው አይደለም ዴቭ
እንዴ ምንድን ነው የምትሰሩት እናንተ?
አንተ እንደዚህ ታደርጋለህ? አሁን አውራው አውራው ያደረገውን ነገር ያውራው አሁን ያውራው እስኪ ዳውራው ቅድም ያደረገውን ነገር ያደረገውን ነገር ያውራው ዴቭ
ተረጋጉ። ምንድን ነው ቡቼ?
ትመታለህ?
ምንድን ነው? ዝም በል በእናትህ።
አይ ቆይ ጉዳይ ተረጋጋ። ቆይ ምንድን ነው ቡቼ ችግር አለ?
አንዴ ቆይ አንተ አይደለም
ማይሁን ታዲያ ቢያንስ ሳምሪ አክብሮ ቢያንስ እሷን ይቅርታ
እኔን እንደፈለገ ያደርገኝ
እንደዚህ አይነት
ምን ሆናችሁ ነው? ምን ሆናችሁ ነው? ለምንድን ነው የምትጣሉት? ቡቼ ምንድን ነው ችግር አለ እንዴ?
ሴት ልጅ ነው የሰነዝራለህ?
አይ
በራሷ ምክንያት ነው እኮ የዘረዘርኩት። በቃ የሰነዘርኩት አንደኛ ነገር ማለት ነው። ይኸውልህ
ቆይ ቡቼ ተረጋጋ፣ ተረጋጋ ቡቼ።
እኔ ያለሁበት ነገር አታውቁም እንዴ?
አይደለም በድሉ
እኔ ያለሁበት አታውቁም ወይ? ወይኔ
ቡቼ ትክክል አይደለም እያሰበ ያለው በዚህ ሰዓት ማለት ነው። ጓደኛችን ነው ታውቃለህ አይደል?
አዎ አዎ
ጓደኛችን ነው። እንኳንም ደረስክ። ይኸው በአንተ ፊት ላውራ ማለት ነው። የሚያከብረው አንተ
እኔ ላይ ሰነዝራለህ አንተ
ተረጋጋ።
እኔ ይኸውልህ እኔ
ቆይ አንዴ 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 ተረጋጉ፣ ተረጋጉ።
አንተ ፊዮና ትበልጥብኛለች። በከፊዮና ጋር ላወዳድራትም እኮ ያለው ሳምሪ ማለት ነው።
ተረጋጋ በቃ።
ሳምሪ ጋር ሂዱ ሂዱ፣ ሁለታችሁ ሂዱ፣ ሳምሪ ጋር ሂዱ።
ተረጋጋ በቃ አንተ።
ቡቼ ተረጋጋ። ምንድን ነው ችግር አለ?
እኔ ላይ ሰነዝራለህ አንተ እኔ ላይ
እሷ አልሰነዘረም። አንዴ አሁን
ተነዝርብሃለሁ ነው እኮ። ሴት ልጅ እኮ ነው የመታው።
ጓደኝነት ይሄ ከሆነ ብዙ ነገር ያሳለፍነው ነገር ይሄ ነገር ከሆነ በጣም ነው አመሰግናችሁ።
ሴት ልጅ እኮ ነው የመታው። ሴት ልጅ ነው የመታው። ሴት ልጅ ነው የመታው።
አይ ቡቼ ቡቼ ተረጋጋ።
አይደለም ዴቭ፣ የምር ብዙ ነገር ያሳለፍን ጓደኛ
አንዴ እኔ ላውራሽ፣ አንዴ እኔ ላውራሽ።
ሴት ትመታለህ እንዴ አንተ?
እኔ ላይ
ሴት ትመታለህ እንዴ አንተ?
አንዴ እዩ ያውራ እስኪ አንዴ እንስማ።
ሴት ልጅ ክብር እኮ ነች።
አንዴ ስማኝ፣ አንዴ አዳምጠኝ።
ምንድን ነው
ደግሞ ከአንተ ትላለህ እንዴ?
የተፈጠረውን እኔ ልንገርህ። ኪዬ ተው፣ ቆይ አንዴ ኪዬ፣ ቡቼ በቃ ልክ አይደለም። እኔ እግዚአብሔርን ነው የምነግርህ። ዝም በል በቃ አንተ ልክ አይደለም እያደረግከው እየሄድክበት ያለው መንገድ ልክ አይደለም። ምክንያቱም አንዴ ስማኝ፣ አንዴ ተቀበለኝ።
እንደዛ አትበለኝ።
እኔ መሰንዘር አልነበረብኝም እንዴ? ሴት ልጅ እኮ ነው መጥተህ የመጣው። ሲነግሩኝ ደንግጫለሁ። እኔ ለማረጋገጥ አሁን
እኔ ምንድን ያደርጋችሁ መጀመሪያ ከዛ በፊት ያደረጋችሁና አይኗን አሽታ እኮ መታ እንደዛ ለምን ትለኛለች ታዲያ?
በቃ ታዲያ ከዛ በፊት
እኔን አክብር ለምን ማከብራት እኔ
ሴት ልጅ
እሷ አድርጋለች።
ለምን ማከብራት?
ይኸውልህ
ሰምተኛል።
ይኸውልህ social media ነው ያለን ሰው አፍቅሬያለሁ ብሎ መጣ። ትክክል ነው ያደረገው ነገር። ማናቃት ሴት ነች። ስለ እሷ ማሰብ አቁም፣ በቃ ተው፣ እንደዚህ አይነት ነገር አቁም ብለን እየመከርነው ነው ያለነው። በዛ ምክንያት የእሷን ፕሮግራም ያዘጋጀችውን ፕሮግራም በጥብጦባት ሄደ።
ቡቼ ልክ
በድንገት መጥቶ ማለት ነው። ከበጠበጠባት በኋላ እንደገና እሷ ይቅርታ ከጀማው እንዲቀላቀል ፈልጋለሁ ብላ ልታናግረው እኛን ሳይነግሩ ነው የመጣ ነው ጭራሽ ማለት ነው።
እኔ እዩ እኔ እናንተ ይኸውልህ ስማኝ፣ ብዙ ነገር ደግ ነገር አሳልፈናል።
እኔ አሁን እኮ ለዛ ነው
እቺ ልጅ ትላንት ነው የመጣችው ነው አይደለም? ትላንት የመጣች ልጅ ነች። እኔ በቃ ማለት እንደዚህ አይነት እናንተ እኔን የምትፎግሩኝ ማን ናችሁ?
ፎግረን አይደለም ቡቼ፣ አንተ አይምሮ ልክ አይደለም።
ፊዮና መታለች። ምን እኔ እንደ ሕፃን ልጅ ነው እንደምታስቡኝ? እኔ ማፍቀር መፍትሄ እኮ ነው አይደለም? የሰው ልጅ ድንጋይ ማፍቀር መፍትሄ እኮ ነው። ድንጋይ የለም እንዴ? ይሄ ድንጋይ የለም? ይሄ ድንጋይ አየዋ፣ ይሄን ማፍቀር እችላለሁ።
ቡቼ ተረጋጋ።
ይሄን ማፍቀር እችላለሁ ከፈለኩ ማንም አያገባውም።
አንዴ ተረጋጋ።
ይሄ ደግሞ የኔ ህይወት ይሄ ህይወት ደግሞ የኔ ነው።
ፍቅር ያዘ ከሴት ልጅ ነው አይደለ? ፍቅር ያዘ ከሴት ልጅ ፍቅር ያዘ ከሴት ልጅ ነው አይደለም?
የእናንተ አይደለም። በቃ ነው ነው።
ሴት ልጅ አክብር መጀመሪያ። እሺ መጀመሪያ ሴት ልጅን አክብር።
መጀመሪያ ሴት ልጅ አክብር።
እሺ? ሴት ልጅ ከምንም በላይ ሴት ልጅ ክብር ነች።
እና እሷስ ምንድን ነው ያደረገችው?
ሴት ልጅ ትመታለህ አንተ?
የፊዮና ማለት የፊዮና
መታለች አልኩህ እኔ አንተ እኔ መታኝ እስኪ መታለች አልኩህ እኔ ቀደኩት እኔ ቀደኩት።
ፎቶ ለምን ትቀደዋለህ አንተ ራሱ?
ሴት ልጅ አክብር መጀመሪያ። እሺ
ወይኔ አንተ ራሱ ሴት ልጅ አታከብርም።
አከብራለሁ ሂድ አንተ።
ሌላ ወሬ አታወራ አንተ።
ኪ አሁን ተረጋጉና ማለት ነው።
አይደለም ዴቭ፣ እኔ ከነሱ ጋር መግባባበት ምንም ነገር የለም።
አጋጣሚ
ዴቭ፣ እኔ አንተን አከብርሃለሁ፣ የሰፈሬ ልጅ ነህ።
በጣም የምናከብር ታላቅ ሰው ነው።
ሁለታችሁ አውሩ።
ወይኔ ዴቭ፣ እኔ የምር እኔ በጣም በጣም ነው ልደብደብ በጓደኞቼ
እኔ ግራ ገባኝ። የምታወራውን ብቻ አውራው። እኔ ስለማቅና ስለማከብር እንደሚያከብር ስለማቅ
ልንገርህ፣ እኔ እንደ ጓደኛ ልምከርህ፣ እንደ ጓደኛ ልምከርህ፣ እኔ
በእናንተ ልደብደብ።
ቡቼ ማን
እንደ ጓደኛ ልምከርህ።
አንዴ አንዴ
ለሴት ልጅ ክብር ይኑርህ። እሺ ለሴት ልጅ ክብር ይኑርህ።
10 ሆናችሁ ትመጣላችሁ።
አሁንም ከፈለክ እደበድብሃለሁ፣ ግን ለሴት ልጅ ክብር ይኑርህ። እሺ
ኪዩ ቆይ ቡቻ ምንድን ነው የተፈጠረው ነገር? እስኪ አንተ ግልጽ ሆነ አስረዳኝ። ማለት
እኔ ይኸውልህ ዴቭ፣ አንተ የሰው ልጅ ነህ አይደለም? ታዋቂ ሰው በቃ ማለት ታዋቂ ሰው ማፍቀር መብት ነው። ታዋቂም ሰው ሆነ ታዋቂም ሰው ያልሆነ ሰው ማፍቀር መብት ነው። ማንም የሚከለክል ነገር የለም። እኔ ደግሞ ከጀማው ጋር በቃ ማለት ሁሌ ቡቼ አያፈቅርም፣ ቡቼ ልብ የለውም ብለው ነው የሚያስቡት።
እልህ ይዞ ነው ያ እንጂ ፍቅር አይደለም።
አዎ ቆይ አይጨርስልኝና እንዴ እሱ
እና እንደዛ ነገር ነው። እኔ ማለት እልህ ነው ራሱ ብለህ ራሱ እኔ እንቅልፍ አንተ መተኛት እስካለመቻል ድረስ መገለባበጥ። እኔ ጠዋት እነሳና ማታ ነው የምገባው። ምግብ አልበላ በቃ ምንም ስውር እላለሁ። በቃ ድንገት ማለት ነው መገባበት ቦታ ነው የሚጠፋኝ። ጓደኞቼ ጋር አልስማማ፣ ምሰራው ስራ አያምር። በቃ እኔ ሰውራኛለች፣ እሷ ሰውራኛለች። እኔ በጣም
እነሱ ለአንተ አስበው ነው። ምክንያቱም አሁን ማሰብ ያለብህ ትንሽ እንደኔ እንደ ወንድምነት ስመክር ሚዲያ ላይ ያለ ሰው እወዳለሁ ማለት ትንሽ በአሁን ጊዜ ይከብዳል። ምክንያቱም አስቸጋሪ ስለሆነ፣ ምክንያቱም የማታገኘውን ነገር እንደማለም ማለት ነው። ስለዚህ አሁን የተፈጠረው ነገር ተፈጥሯል። ግን ቢያንስ ቢያንስ ሳምሪን ማስቀየም አልነበረብህም። ቢያንስ እህትህ ነች፣ ጓደኛ ነች አይደል? ቢያንስ እነሱን ዞር ብለህ በቃ ከእናንተ ጋር አላወራም ብለህ at least እሷን ማውራት ነበረብህ። ግን የተፈጠረው ነገር ምንድነው? ሳልፍ ያየሁት በመንገድ ላይ ሳልፍ ያየሁት ነገር ሌላ ነገር ነው።
ይገባኛል ዴቭ፣ ባህሪንም እኮ ታውቃለህ አንተ እንደዚህ አይነት ሰው አይደለሁም። ግን እሷ ምንድነው ጭራሽ ከነሱ ጋር አብራ አንድ ላይ ሆና ጭራሽ እኔን አሳምና እኔ ምንም በቃ ማለት እንደ የእነሱን ሀሳብ ተቀብላ እኮ ነው የመጣችው ዴቭ።
አይደለም።
አዎ ብቻ
እኔ ደግሞ ከውስጥ የመወዳት በቃ ፊዮና ያለ እሷ መኖር አልችልም ብዬ ከዚህ በፊት የተበተንኩትም ከጀማው ለዛ ነው።
ቡቼ እኔ አሁን በተረጋጋ መንፈስ ነው የማወራው። ፊዮና ፊዮና የምትለውን ነገር ሳይሆን እሱ እያለ ያለው ሳምሪ ላይ እንደዚህ ማድረግ አልነበረብም። ይሄንን እንኳን ትክክል እንዳልሆንክ ጭንቅላት እስቲ ነው።
ቢያንስ ቢያንስ አታፍቀር እኮ አይደለም፣ ማፍቀር ትችላለህ፣ ማፍቀር እኮ ትችላለህ፣ ችግር የለም።
አታፍቅር አይደለም። ላይ እንደዚህ አይነት ነገር አይደረግም።
ቢያንስ ሳምሪን አታስከፋት፣ ቢያንስ ይቅርታ በላት።
የሚያጣላ ነገር እኮ ነው። እነሱ እንደዛ በማድረጋቸው ሊከፋም አይገባም።
እንደውም
እኔ ይቅርታ የምልበት ምንም አይነት ምክንያት የለኝም። አሁን እንዴ እሷን የመጣችብኝ መጣችብኝ በቃ እኔ አልባ አታግኙኝ ሌላ ስሜት ላይ ነኝ ብዬ ነው የሁሉ ነገር
ለምን ቆይ
አዎ ሲናገር እንደሰማሁት ከሆነ ይቅርታ ልትልህ ነው እሷ ደግሞ የመጣችው።
የመጣብኝ። ሌላ ስሜት ውስጥ ነበርኩ እኔ።
ምክንያቱም አስከፍቼዋለሁ በቀደም እንደዚህ ፕሮግራም ያዘጋጀችው እሷ አንድ ላይ እንዲሆን ፈልጋለሁ ብላ ነው።
ጀማው አንድ ላይ እንዲሆን እኔም እኮ
ኧረ አላገጠችብኝ እንጂ እሷማ ይመቻት። የምር አላገጡብኝ።
አይ እንደዛ አስባ አይደለም።
ጀማው አላገጠብኝ እንዳለ ያርግለት። የምር እንዲህ አጨብጭቤላችኋለሁ፣ አጨብጭቤላችኋለሁ።
እንደዛ አይደለም ቡቼ፣ ለምን
ይመቻችሁ። እሺ እኔ ለአስር መደብደብ ምናምን እኔ አንተን አክብሬ ነው እንደዚህ የማወራው ሲጀመር።
ተረጋጋ፣ ተረጋጋ ቡቼ። ስለዚህ አሁን እንፍታውና ነገሩን እንፍታውና በቃ ያጠፉብህ ሰዎች ካሉ አንተን መተው ይቅርታ እንዲያደርጉ ላድርግ እኔ እድል
እኔ እኮ የማድረግ ችግር የለብኝም ዴቭ።
በቃ ስለዚህ ይቅርታ በላቸውና
የማድረግ ችግር የለብኝም፣ ግን ይሄ ለኔ አይገባም ነበር ነው። ይሄ ለኔ አይገባም እንጂ አሁንም እኮ አደርጋለሁ እኔ ይቅርታ።
ቡቼ ልክ አይደለም። እሺ በቃ እያረክ ያለው ነገር ሁላችንም አንድ ላይ ተሰብስበን ስናየው ልክ አይደለም። አንድ ሰው ከአንተ አሁን አምስት ሰዎች ተግባብተው እየኖሩ ስድስተኛው ሰው ከነዛ ሰዎች ካልተግባባ እሱ የራሱ ችግር እንዳለበት ነው ማሰብ ያለብህ። ትክክል አይደለም እያሰብክ ያለው ነገር። ከዛ ስሜት ለመውጣት ሞክር። እኔ አሁን ትሪት እያደረግኩ ነው ያለሁት። ከዛ ስሜት ለመውጣት ነው መሞከር ያለብህ።
አይ ቢያንስ እናንተም ጊዜ ስጡትና የሚያስብበትን ነገር ከራሱ ጋር ሆኖ ማለት በፊዮና ዙሪያ ማለት ነው።
እኔ ዴቭ፣ እኔ እኮ አሁንም እኮ ለእነሱ መጥፎ ነገር የለኝም እኮ።
በፊዮና ዙሪያ ሳምሪን ግን ሂድና በተቻለ መጠን ምክንያቱም እህታችን ነች፣ አታስቀይማት። እሷ የትላንትናውን ፕሮግራም የምታውቀው ነገር ያለ አይመስለኝም እኔ። ከዛ ስታይ አንተ መረበሽን ስታይ ነገ ተመልሳ ደግሞ መታ ይቅርታ በቃ እንደዚህ እንደዚህ ይቅርታ ማለት አለበት ምናምን ነው።
ምንም አታውቅም ጭራሽ ልጅቷ። ምንም ሊሆንም
እንደዛ ሳይሆን ቢያንስ ከኛ ጋር ተቀላቅሎ ያለውን ነገር ሀሳቡን share ልናደርገው ይገባል ነው እያለች ያለችው እሷ ማለት ነው። ስለዚህ
እንድትመለስ ፈልጋ እኮ ነበር የመጣችው። ቡቼ አልተረዳትም አንተ።
እኔ እኮ ከጀማው ጋር ምንም አይነት ከዚህ በፊት አብረን ነው ያደግነው፣ አብረን ነው የምንውለው፣ አብረን ነው የምንበላው። ግን ማለት በቃ ይሄ ነገር አንድ ላይ ሲኮንብኝ በቃ ደበረኝ ታውቃለህ። እንዴት ቢያንስ አንድ ሰው እኔን ተረድቶኝ አጠገቤ አይሆንም። መጥፎ ነገር እኮ ልሰራም እችላለሁ፣ maybe ትክክል ናቸው በእነሱ ዘንድ። ግን አጠገቤ መጥቶ አንድ ሰው treat ለምን አያደርገኝም? ለምን ያገሉኛል ነው እኔ ማለት ያ ነገር ራሱ ሲደራረብ በጣም ነው የሚያናድድ። አብረ እየበላ አብረ እየኖር የሆነ አሁን እሷን ያፈቀርኩት ወይ ዝም ወይ ለስሜ ለጊዜው ነው ወይ በአይን ፍቅር ነው ምናምን ነገር ብሎ ካሰቡ ራሱ መጥተው እንደዚህ ይሄ አይሆንም ቡቼ ለአንተ አይጠቅምህም። አንድ ሰው ራሱ መጥቶ ቤት ድረስ treat ማድረግ ይችሉ ነበር። እኔ እኮ ሳምሪን በጣም ነው ማከብራት። እኔ የመጀመሪያ ቪዲዮ ላይ የመጣችም ሰዓት በጣም ደስ ብሎን በቃ አቀባበል አድርገንላት ስለ ብዙ ነገር አውርተን ጨርሰናል። By the way ማለት ነው። ዴቭ አይተዋል መሰለኝ ቪዲዮ እና ያ ነገር ስለሆነ እኔ ከማንም ጋር መቀያየምበትም ምንም ምክንያት የለኝም። ግን በቃ ያ ነገር የተፈጠረው ነገር ነው። እኔ ማለት ከእሷ ጋር መጣላትም አልፈልግም። እኔ በጣም ነው የተሰማኝ። በእርግጥ ከዛ በኋላ እኔ ያን ካረኩ በኋላ እኔ በቃ ደበረኝ። እየሄድኩ እያለ ራሱ በጣም ነው የተሰማኝ። አይምሮዬ ልክ አይደለም የሰራው።
በቃ እንዳልሆንክም እኮ አውቃለሁ።
ብቻ አሁን ተረጋጋና ተረጋጋ።
ብቻ
ሁሉም ሰው ነው የሚያውቀው፣ በዚህ ሁሉም ሰው ነው ያውቃል።
ግን በዚህ ሰሞን ልክ ያልሆንከው ነገር አለ፣ ውስጥን እያስጨነቀ ያለው ነገር፣ ያልነገርከን ነገር ካለ፣ ሌላ ነገርም ካለ ንገረን። በግልጽ ማውራት እኮ ከጓደኞች ጋር ብዙ ነገር ነው። ይኸው እዚህ ደረጃ ደረስን በግልጽ ባለማውራታችን እየተራራቅን ያለ ነው። ለምን ይራራቃሉ ብላ ነው ሳምሪ እንደዚህ እያደረገች ያለችው። እና ቡቼ ልክ አይደለም የሰራው። ቡቼ እንትና እንደሆነ ሚሊዮን እንደሆነ አብሮ አደጉ ነች። የስጋ እህቱ እንኳን ባትሆን ከስጋ እህት በላይ ነው እህትነታቸው። ግን መጥቶ ስለሰነዘረብህ ወይ እነሱን እንትን ስላሉ በጣም ያናድዳል። አክብረው መጥተው እሷን ይዘው በፊት ለፊታቸው እንደዛ ስታደርግ ቡቼ ይፈጠራል። ወንድ ልጅ ደግሞ ይጣላል።
እኮ አሁንም ቢሆን እኮ ይኸውልህ
በቃ ገብቶኛል። አሁን ይኸውልህ ቡቼ ነገር ያለውን ነገር
አንተም ተረጋጋና
እኔ አሁንም ቢሆን ችግር የለብኝም። እሷን ይቅርታ እላታለሁ። ከእናንተ ጋር ግን በምንጨርሰው መንገድ እንጨርሳለን። ችግር የለም።
እሺ የኛን እኛ እንፈታዋለን።
ከእናንተ ጋር ያለውን ነገር እኔ ራሴ በምንጨርሰው መንገድ እንጨርሰዋለን። እሷን ግን አሁን ጀማው ይምጣና እኔ እነሱን ይቅርታ አይደለም በእርግጥ እሷን ብቻ ነው የምላት። ይዛትና እነሱም ይምጡ ይምጡ እነሱ ግን ይቅርታ ማለት አልፈልግም።
እያለቀሰች ነው።
በእነሱ ፊት ይቅርታ እላታለሁ። እሷን አሁኑኑ ጥራት።
እቺ ግን ያው መረጋጋት ነው ያለብን።
ኧረ በስመ አብ። እኔ ማለት እኔ ጀማውን በጣም እንትን ነው የምለው ሲጀመር ማለት በቃ ተከባብረን ነበር እስካሁን ያለነው። በመሀል ይሄ ነገር ሲፈጠር በጣም ነው የሚያስጠላው። ዴቭ በጣም ነው የሚያስጠላው በመሀል ሲፈጠር ማለት ነው። እኔ ከነሱ ጋር ደግሞ መቼም እንደዚህ አንዘልቅም። የምር ከነሱ ጋር እኔ አልፈታም ነገሩ።
አዎ ምክንያቱም ያው
እሷ ትመጣለች ይቅርታ እላታለሁ። ዴቭ ግን ከነሱ ጋር ያለውን ነገር ግን አልጨርስም።
እሷ አሁን አዎ ገብቶኛል። እሷ አሁን ሴት ስለሆነች ትንሽ ይሰማታል። ምክንያቱም ሴቶች የሆነ ነገር እንትን ስትላቸው በቃ ባንዴ እንትን ይላሉ። እንደኛ አይደሉም። እኛ ቢያንስ ተደብቀንም ቢሆን እናለቅሳለን። ሴቶች ግን በቃ
እኔ አሁንም ቢሆን እነሱን ይቅርታ የምልበት ነገር የለም። ሴት ልጅ ነች፣ አከብራለሁ። ሴት ልጅን በጣም ነው ማከብረው። Respect የምር ለሴት ልጅ ቤተሰብ ሴት እናት ነች፣ ሴት ሀገር ነች። ግን ከነሱ ጋር ግን እንዲህ ነኝ፣ ጥላቻ ላይ ነኝ፣ እንዲህ ነኝ ታውቃለህ።
አዎ ግን ከነሱም ጋር ያለውን ነገር ምን እንደሆነ ታውቃለህ?
አልፈታም እኔ ከነሱ ጋር ከጎኔ መሆን ነበረባቸው እነሱ።
አፍቅር አታፍቅር አይደለም፣
ከጎኔ መሆን ነበረባቸው። ዴቭ በእናትህ የሆንኩትን ነገር እኔ ነው የማውቀው። የዛን የተሰማኝ ግን ለእሷ እኔ በቃ ለእሷ በእነሱ ፊት ነው ይቅርታ ምላት። እነሱን ግን ምንም ነገር ምን ማለት አልፈልግም።
በቃ እስቲ ለማንኛውም እዩ ይዟት ይመጣና እስቲ ሶሪ ትላታለህ።
ኧረ ቡቼ እግዚአብሔርን ተው ተው፣ እንደዛ ሳይሆን እኔ የእናንተን ሰላም ነው የምፈልገው። የእናንተን
በቃ ተይ ተው ቡቼ።
እሺ ቡቼ
እኔ እናንተ እንዳትሆኑ ለእሷ ነው ይቅርታ by the way ማርያም ይቅርታ፣ ቤተሰቦች በጣም ይቅርታ፣ የምር በጣም ማለት ሴት ልጅ መናገር አልነበረብኝ።
በጣም
ማርያም
ኧረ ቡቼ እንደዛ አይደለም።
በቃ normal ነው። ተነሳ። ያው ድጋሚ እንዲህ አይነት ነገር እንዳይፈጠር ያው እነዚህ ነገሮች ማድረግ አለብን እንጂ
መጥቼ ያወራው ከምናምን ከእነሱ ጋር ሰላም እንድትሆን በቀደም ደግሞ ፕሮግራም አይተኸዋል አይደለ?
ይገባኛል።
በቃ ደስተኛ ትሆናለህ ምናምን። አሁንም ደግሞ ደግሜ እናገኘው ያልኩት ከዛ ስሜት እንድትወጣ ነው። እንደዚህ
እኔ በጣም የተሰማኝ ማለት ያን ነገር ከአርጌው ኬኩ በኋላ በጣም ማርያም እየሄድኩኝ እያለ ራሱ በጣም የተሰማኝ በጣም ማለት ለምን አደረኩት ምናምን ብዬ ማለት ስሜታዊ መሆን አልነበረብኝም። ከነሱ ጋር ያለውን ነገር እኔ ጨርሰዋለሁ፣ ችግር የለውም። ግን አንቺ ግን በጣም በጣም ይቅርታ ሳምሪ፣ እግዚአብሔርን ይቅርታ አድርጊልኝ። በጣም በማርያም ማርያም ይቅርታ አድርጊልኝ።
ያው ሳምሪ ከእንግዲህ እንዲህ አይነት ነገር አይፈጠርም።
እናንተ እንዳታወሩኝ፣ ሌሎቻችሁ እንዳታወሩኝ።
አንተ ተረጋጋ።
እናንተ አውሩ።
ኧረ ቡቼ ወይኔ ይሻል
ጀመር ከኛ ጋር ጨርስከው ነገር አለ እንጨርስ።
አይ ቡቼ እንደዚህ ተረጋጋ። አንዴ መሄድማ የለብህም ምክንያቱም ማለት ነው ይህንንም ህዝብ ተቀይመው እንድትሄድ አልፈልግም።
እኔ ከእናንተ ጋር ያለውን ነገር ማለት ነው ከእናንተ ጋር ጨርሳለሁ።
በቃ
እሷ ግን ሴት ልጅ ነች፣ አክብሬያታለሁ። እሱ ችግር የለም። በቃ እኔ No አይደለም፣ በቃ
በድሉን አታውቅም። ጭቅጭቅ አትፍጠር። በቃ እስቲ ጋር እኔ ጭቅጭቅ አለ። በቃ በእኛ ጉዳይ ራሴ እኔ ዛሬ ብቻ እሷን ይቅርታ ጠይቋታል።
ቡቼ
ለሳምሪ ግን ይበጣል ዴቭ አይደለም ውስጥ ላይ ያለ ነገር ስላለ እሱ እናወራዋለን። ችግር የለም። ውስጥ ላይ ያለው ነገር ስላለ አንተ ማታውቀው ነገር አለ ከጀማው ጋር የተፈጠረው። ለእሷ ግን በጣም ይቅርታ፣ የምር ሴት ልጅ ነች፣ በጣም ነው ማከብርሽ። በጣም ይቅርታ ሳምሪ፣ ማርያምን ይቅርታ። ከእናንተ ጋር ያለውን ነገር እኔ እጨርሳለሁ። እኔ
ኧረ የፈለገውን ዴቭ ይኸውልህ እንዳየኸው ሲጀመር ፊዮና ማለት ከጀመረ በጊዜ በኋላ በጣም
ልክ አይደለም። ምን እንደምናደርግ ግራ ገብቶኛል።
በጣም
ብቻ ግን እስቲ በተቻለ መጠን ያው በየግላችሁ በየግላችሁ
ጸበል እናስገባው፣
ጸበል ይግባ ካልሆነ አልነበረም።
ጸበል ይግባ።
አንተ እንዴት
አይ አሁን ጸበልን ብትወስዱት ሄዶ አይቀበላችሁም። ምክንያቱም አሁን ሰው እኮ መታመም ሲያውቅ ነው ጸበል የሚሄደው አይደለ? ካላመነላችሁ ምን ታደርጋላችሁ? ቀድማችሁ ያው በግል ትሪት አድርጉትና መሆን ከቻለ ወደዛኛው መሄድ ነው።
ካወራን እኮ ነው።
ምንም ያናገረው ነገር የለም። አሁን ሄደህ ስትጠይቀው አሁን የሆነ ነገር ስትጠይቀው ስለ ፊዮና ነው የሚያወራው።
ሳምሪ አይዞሽ፣
የምታወራው ነገር እሷን ይቅርታ ማለት ነው ከምንም በላይ
ችግር የለም። ያው ትረጂዋለሽ ብዬ አስባለሁ።
ከእናንተ ጋር
አለቀሽ እንዴ?
ተጎዳው እንዴ ቅድም?
አንተ እንዴት እንደገፈተረ በቃ ይሆናላ።
በቃ ተረዱት። በቃ ልጁ ያለበት
እንደ መንፈስ ብድግ አለና ገፍትሯት ሄደው።
እንግዲህ አንተ መንገድ ላይ ነበር።
በቃ ኧረ በቃ ቻው።
በጣም አመሰግናለሁ። Thank you።
ሰዓቱን በላንበት።
ችግር የለም።
ድንገት ከጉዳይ አባቴ እሺ፣ እሺ፣ እናመሰግናለን።
እሺ፣ በቃ